ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ የጂኤምኤም ቴሌቪዥን አጫጭር የመረጃዎች ሰዓት ነው። ከመረጃዎቹ ጋር ተስፋዬ ካሳሁን ነኝ። አብራችሁን ቆዩ። ተመልካቾቻችን፣ ወደ መጀመሪያው መረጃችን ስናልፍ በዓለም ደረጃ የኮሮና ወረርሽኝ ከተከሰተ ጀምሮ እስካሁን ድረስ የዓለም ሕዝብ የተጠቃው ከ8 ሚሊዮን በላይ መድረሱ የታወቀ ሲሆን፣ ይህንን ተከትሎ ኢትዮጵያ እየወሰደች ባለችው እርምጃ የላቦራቶሪ ምርመራ ከተደረገላቸው 200 ሺህ በላይ ግለሰቦች ውስጥ 2953 እስከ ትላንትና ድረስ በኮቪድ ቫይረስ መያዛቸው የታወቀ ሲሆን፣ በቫይረሱ ተጠቂ ሆነው ከተገኙት ቁጥር ውስጥም ሁሉም ወደ ማገገሚያ ገብተው ክትትል ሲደረግላቸው ቆይተው ቁጥሩ ወደ 1000 የሚጠጋ ሰው ከቫይረሱ ማገገሙን የጤና ሚኒስቴር አስታውቋል። ይሁንና በአሁኑ ጊዜ የምርመራ ቁጥሩ እየጨመረ በመጣበት በዚህ ሰዓት በቫይረሱ ተጠቅቶ የሚገኘው የህብረተሰብ ክፍል ቁጥር እየጨመረ መምጣቱ ወደፊት ምን ሊከሰት እንደሚችል መገመት እንዳንችል አድርጎናል ሲሉ የጤና ባለሙያዎች ተናግረዋል። የኮሮና ቫይረስ ወረርሽኝ ከተከሰተ ጊዜ ጀምሮ የዓለም ኢኮኖሚ በከፍተኛ ደረጃ እየተጎዳ መሆኑ የሚታወቅ ሲሆን፣ በአገራችንም የኢትዮጵያ አየር መንገድ 1 ቢሊዮን ዶላር እንዳጣ አድርጎኛል ሲል አስታወቀ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሆኑት አቶ ተወልደ ገብረመድህን ለቢቢሲ እንደተናገሩት አየር መንገዱ በርካታ መንገደኞችን በማጓጓዝ የሚያጣውን ገቢ ለማካካስ የመንገደኞች አውሮፕላኑን ወንበር እየፈታ ወደ ካርጎ በመቀየር በአሁኑ ሰዓት ከፍተኛ ጭነት እያጓጓዘ የሚገኝ በመሆኑ በመጠኑም ቢሆን የኢኮኖሚ ጫናውን ለመሸከም እንደቻለ ተናግረዋል። የኢትዮጵያ ወንጌላውያን ቤተ ክርስቲያናት ካውንስል ሕጋዊ እውቅና ማግኘቱ ከፍተኛ ደስታ እንደፈጠረባቸው በዋሽንግተን የኢትዮጵያ ወንጌላዊት ቤተክርስቲያን ዋና መጋቢ አንፍሬ አሊጋዝ ለቪኦኤ ተናገሩ።
በደርግ ጊዜ በጣም የባሰበት ሁኔታ ነበር። አማኝ መሆን በዛ ዋጋ የሚያስከፍል ነበር። ስለዚህ ብዙዎችም አንዳንዶቹም ያልጸኑ ክርስቲያኖችም ይደብቁ ነበር አማኝ መሆናቸው። ምክንያቱም አማኝ ከሆኑ ስደት ይገጥማቸዋል። እንደገና በኢህአዴግ ጊዜ ደግሞ በእርግጥ እንደዛ አይነት ስደት ባይኖር ነገር ግን ተቀባይነት አልነበረውም። እንደገናም ደግሞ በዚህ እንደ ማህበር ወይም እንደ እድር ተቆጥሮ በየአመቱ ፈቃዱ መታደስ አለበት፣ ኦዲት መደረግ አለበት። ብዙ እንግልት አለ።
መጋቢ አንፍሬ ጨምሮ እንደተናገሩት የአሁኑ አዋጅ የሚፈጥረው መልካም ሁኔታ አንዱ የእምነቱ ተከታዮች ለትውልድ ሀገራቸው ከአሜሪካ ሆነው ሊያደርጉ የሚችሏቸውን ሁኔታ በተሻለ ሁኔታ እንዲፈጽሙ ያበረታታል ብለዋል። ለመሆኑ በሃይማኖቱ ተከታዮች ዘንድ ለዓመታት ቅሬታን ፈጥረው የነበሩት አሰራሮች የትኞቹ ነበሩ? አዳዲሶቹ አዋጅስ ፋይዳቸው ምንድን ነው? በሚል ሁኔታ ከሬዲዮ ጋር ሰፊ ቃለ ምልልስ አድርገው ነበር።
በጣም ደስተኞች ሆነናል። ምክንያቱም ደስተኞች የሆነው ለምንድን ነው? ህጋዊ እውቅና ማግኘት ቀላል ነገር አይደለም። እንደ ሌሎቹ ቤተ እምነቶች እኛም ደግሞ ተቆጥረን የሃይማኖት እኩልነትና የሃይማኖት ነጻነት አግኝተን እንደ ልባችን እግዚአብሔርን ለማምለክና ለማመስገን የምንችልበት ሁኔታ ነው የተፈጠረልን። ስለዚህ በጣም ደስ ብሎናል። በሌላ በኩል ደግሞ አሜሪካም ሆነ በካናዳ በአውሮፓም ያለን ወንጌል አማኞች ሁልጊዜ አገራችንን ለመርዳት በማንኛውም በችግር ጊዜ ከጎን ለመቆም ሁሌ ዝግጁ ነን። ለምሳሌ በድርቁ ጊዜ ገንዘብ እያሰባሰብን ምን እያልን ገንዘብ እንሰጣለን። እንደገናም ደግሞ በግል የተለያዩ አገልግሎቶችን እንሰጣለን። ለምሳሌ እኛ ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን ብዙ ፕሮጀክትን ነው ያደረገችው። እዛ እንደ ኢትዮጵያኖች ትሪት አልደረግም። ይሄ ችግር ነበረ። በዚህ በኢህአዴግ ጊዜ እኔ የገጠመኝን ነው። እንዴት ነው ድጋፍ አልነበረንም። አይዟችሁ የሚባል ነገር አልነበረም። እየታገልን ሀገራችንን ስለምንወድ ህዝባችንን ስለምንወድ ብቻ ነበረ። አሁን ግን እንዲህ አይነት ሲከፈትልን፣ በር ሲከፈትልን፣ እንዲህ አይነት አዋጅ ሲታወጅልን ደስ ብሎን ከዚህ በላይ በበለጠ ሀገራችንን ለመርዳት፣ ህዝባችንን ለመርዳት፣ ከቤተ ከአብያተ ክርስቲያናት ጎን ለመቆም ልባችን ተነሳስቷል።
በቅርቡ ህዝበ ውሳኔ ተደርጎ ከደቡብ ክልል ምክር ቤት በመውጣት 10ኛ የኢትዮጵያ ክልል ሆኖ የተቋቋመው የሲዳማ ዞን ስልጣን ርክክብ አደረገ። በሐዋሳ ከተማ በተካሄደ በሚገኘው የደቡብ ክልል አስቸኳይ ጉባኤ ላይ የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ሄለን ደበበ ስልጣን ማስረከቢያ ደብዳቤውን ለቀድሞ ሲዳማ ዞን ምክር ቤት ዋና አፈ ጉባኤ አቶ ሰሎሞን ላሌ ማስረከባቸውን የዘገበው የጀርመን ድምፅ ሬዲዮ ነው። የሲዳማ ህዝበ ውሳኔ አስፈጻሚ ፕሮጀክት ጽሕፈት ቤት ኃላፊ አቶ አዳነ ገበየውም የደቡብ ክልል ለአዲሱ ሲዳማ ክልል በይፋ ህገ መንግስታዊ የስልጣን ርክክብ ማድረጉን ለጉባኤተኞቹ በንባብ አሰምተዋል።
ወደ ውጭ መረጃችን ስናልፍ ደግሞ ጅቡቲ ለተባበሩት መንግስታት የጸጥታው ምክር ቤት ተለዋጭ አባልነት የምታደርገውን ፉክክር ለማሸነፍ ባለመቻሏ ምክንያት ኬንያ የተባበሩት መንግስታት የጸጥታው ምክር ቤት ተለዋጭ አባል ሆና ተመርጣለች። በአሁኑ ወቅት አፍሪካን ወክላ የጸጥታው ምክር ቤት ተለዋጭ አባል ሆና የምትገኘው ደቡብ አፍሪካን በመተካት ኬንያ ስራዋን እንደምትቀጥል የሚጠበቅ ሲሆን፣ ኬንያ የተመረጠችው 129 የድጋፍ ድምፅ በማግኘት ሲሆን ጅቡቲ ደግሞ 62 ድምፅ ብቻ በማግኘቷ እድሉ ተነፍጓታል። የኬንያው ፕሬዚዳንት ኡሁሩ ኬንያታ ድሉ አገሪቱ በሀገራት መካከል ያሳደረች ያለችውን ጽኑ እምነትና አስተማማኝ የልማት አጋርነትን የሚያሳይ ነው ሲሉ ተናግረዋል። ተመልካቾቻችን፣ ለዛሬ የነበረን አጫጭር መረጃዎች ይህንን ይመስላሉ። ቀሪ የጄኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። በዚህ በተረፈ የሳተላይት አቅጣጫችሁን እንድታዞሩ ማሳሰብ እንወዳለን። የተለያዩ ማስታወቂያዎችን ወደ እናንተ እያደረስን እንገኛለን። አሁን እየተከታተላችሁ የምትገኙበት የሳተላይት መስመር ከትንሽ ጊዜ በኋላ ሊቋረጥ ስለሚችል ወደ አዲሱ መስመር 11555 frequency በመቀየር እንድትከታተሉ ማሳሰብ እንወዳለን። በተረፈ ቀሪ የቴሌቪዥን ዝግጅቶቻችን ይቀጥላሉ። በእኔ በኩል የምሰናበታችሁ ተስፋዬ ካሳሁን ነኝ። ሰላም።